በመጀመሪያ ለዚህ ድንቅ ቀን ያደረሰንን ፈጣሪ ማመስገን እፈልጋለሁ። ሁለተኛ ማመስገን የምፈልገው ክቡር ጠቅላይ ሚኒስትራችን ትልቅ ሀሳብና ህልም ይዘው አዲስ አበባ እንደ ስሟ አዲስ አበባ መሆን ይገባታል፣ እንደ ሀገር እንደ ሕዝብ ከፍ ያለ ስራ መስራት አለብን የሚል ትልቅ ሀሳብ ይዘው ተነስተው አስተባብረውን እየመሩ ትልልቅ ስኬቶችን ማስመዝገብ ጀምረናል። በአዲስ አበባ ውስጥ ያሉ የተለያዩ የልማት ስራዎችን የበለጠ ሊያስተሳስር የሚችልና የከተማውን ውበት ገጽታ ከፍ የሚያደርግ ከሆኑ ስራዎች ውስጥ አንዱ የኮሪደር ልማት ስራ ነው። አንደኛው ኮሪደር ደግሞ የምንለው ይሄ ከሜክሲኮ ሳር ቤት ጎተራ ወሎ ሰፈር ያለው ነው ማለት ነው። ዛሬ በይፋ ክቡር ጠቅላይ ሚኒስትራችንን በተገኙበት ይፋ የሆነው ከሜክሲኮ ሳር ቤት ያለው ነው። ይሄ ወደ 1.8 ኪሎ ሜትር ርዝመት አለው። እንደምታዩት ከዚህ በፊት በሜክሲኮ አካባቢ በጣም ለእግረኛ ምቹ ያልሆነ፣ greenery ም ብዙም የሌለው፣ ውበት የጎደላቸው በርካታ ጉዳዮች አሉ። አሁን እንደምታዩት ህዝቡ በግራም በቀኝም ሰፋ ያሉ የ walkway ያለው፣ 7 ሜትር ስፋት ያለው የእግር walkway ያለው በሁለቱም side ማለት ነው። ወደ 14 ሜትር ማለት ነው በአንድ ደምረን ስንመለከተው ማለት ነው። ከዛ በተጨማሪ ደግሞ አዲስ feature ያመጣንለት የሳይክል መስመር ነው። ሳይክል በሁለቱም በግራም በቀኝም 2 2 ሜትር ስፋት ያለው ሳይክል መስመር አለው ማለት ነው። ከዛ በተጨማሪ ደግሞ በመንገዱ ጎንዮሽ እና ከመንገዱ መሀል ላይ አካፋይ አረንጓዴ አለ፣ ውበት የሚሰጡ ተጨማሪ ድምቀት የሚሰጡ አሉ። በተለይ ከመንገዱ ዳርቻ ውስጥ ደግሞ በተለያዩ መንገድ እንደምታዩት የከተማውን አረንጓዴነት ውበት የሚጨምሩ ትላልቅ የልማት ስራዎች ተሰርተውበታል ማለት ነው። ስለዚህ እነዚህ ጉዳዮች ሲሰሩ አሁን ኮሪደር ልማቱ የመንገድ የተመሳሰሉ ብቻ ሳይሆን በርካታ መሰረተ ልማቶች ያሉት ነው ማለት ነው። ይሄ መንገድ ከዚህ በፊት የስልክ መስመር የተጠላለፈበት፣ አሁን እንደምታዩት መብራት ይበራል፣ የመብራት መንገድ መስመር አይታይም። ስልክ ይሰራል፣ የስልክ መስመር አይታይም። ይሄ የስልጣኔ የእድገት የአገልግሎት ቅልጣፌና ምቾትን የሚፈጥሩ ጉዳዮች ነው። እነዚህ ነገሮች በሙሉ በዚህ በመንገድ ልማት ውስጥ አብሮ ተካቶ ከውስጥ እንዲስተናገዱ የተደረገበት፣ የጎርፍ መፍሰሻ፣ የተለያዩ ፈሳሽ ማስወገጃዎች በመሬት ውስጥ በውስጥ አብሮ የለሙበትና ያደጉበት ሁኔታ አለ ማለት ነው። ከዛ ባለፈ ሜክሲኮ ከዚህ በፊት አረቄ ፋብሪካ የሚባለው አካባቢ ላይ ህብረተሰቡ ሜክሲኮ ላይ በጣም የትራንስፖርት አገልግሎት የሚሰጥበት ነው። ወደ underground ከመሬት በታች ወደ ሁለት ወለል ያለው የህዝብ ተርሚናል እየተሰራ ነው ማለት ነው። ከዛ ባለፈም ደግሞ ከዚህ ከሱዳን ኤምባሲ ጎን ላይ የአውቶቡሶች እና ታክሲዎች መውረጃ እና መጫኛ ሰፋ ያሉ ቦታዎች ተሰርተዋል ማለት ነው። እነዚህ ከዛም ባለፈ የ greenery ውን የከተማችንን አረንጓዴነት የሚጨምሩ በርካታ የአረንጓዴ ልማት ስራ ተሰርተዋል። ከዚህ ከአፍሪካ ህብረት ከፍ ብሎ ሰፋ ያለ የ greenery ስራ ዛፎችን የመትከል እና ዛፎቹ ደግሞ አድጎ ለምልሞ አረንጓዴ እንዲሰፋ እንዲለማ የማድረግ ስራ ተሰርቷል ማለት ነው። ወደ ታች ወደ ወንዙ ጋር ስንሄድ ከወንዙ በግራም በቀኝም በርካታ የጫካ ሊሆኑ የሚችሉ አረንጓዴ ዛፎች በብዛት የተተከሉ ያሉበት ሁኔታ ነው ያለው። ከዛም ባለፈ መስቀለኛው ላይ እንደዚሁ ተጨማሪ የ fountain ኦች እና ገናም ደግሞ የመኪና ማቆሚያ parking ኦች በስፋት የተሰሩበት ሁኔታ ይገኛል ማለት ነው። ይሄ እንግዲህ አንደኛው ከሜክሲኮ ሳር ቤት ጎተራ ወሎ ሰፈር አንደኛው ክፋይ ነው ማለት ነው። ከሳር ቤት ጎተራ እንደዚሁ ተጨማሪ የልማት ስራው አለ። ከጎተራ ወደ ወሎ ሰፈር ደግሞ እሱም 95% አካባቢ ያጠናቀቅ ነው። የመብራትና የመሳሰሉ ጉዳዮችን አጠናቀን እንደዚሁ በተሟላ መንገድ ለህዝቡ አገልግሎት የሚሰጥበት ሁኔታ የምንፈጥርበት ሁኔታ አለ ማለት ነው። ስለዚህ ይሄ ስታዩት የመንግስትንና የህዝብን ከፍተኛ ቅንጅት የፈጠረበት ሁኔታ ነው ማለት ነው። በዚህ ልማት ቤታቸው የፈረሰባቸው አሉ፣ የንግድ ስራቸው የተነሳባቸው አሉ። የመንግስት ተቋማት አጥሮቻቸውን፣ ህንፃዎቻቸውን ያስተካከሉበት ሁኔታ አለ። የከተማ አመራሩ ይሄ ስራ እንዲሳካ ህብረተሰቡን በማስተባበር ከማህበራቶች ከሚሰሩ አካላት ጋር ሌሊት ከ8 ሰዓት 9 ሰዓት ተጨማሪ የስራ ባህል ተፈጥሮ የተሰራበት ሁኔታ ነው ያለው ማለት ነው። ይሄንን ስናደርግ ትልቅ የስራ ባህልም ተቀይሯል። ትልቅ አዳዲስ ነገር ለምን አንሰራም? አሁን ይሄ የዚህ የሜክሲኮ አካባቢ መልማት ሌሎች አካባቢዎች ላይ ትልቅ የልማት መነሳሳትን ፈጥሯል። እኛ ጋር ለምን አይደርስም? እኛ ጋር እኛ ውስጥም ራሱ ማለት ነው፣ በእኛ ውስጥ ራሱ ይሄን አካባቢ መቼ እንቀይር፣ ይሄን እንዴት እናድርግ፣ ከተማችን እንዴት እናሳድግ የሚል ትልቅ መነሳሳት የፈጠረበት ነው ማለት ነው። ስለዚህ ይሄ ትልቅ አቅም ነው። እዚህ ጋር ያገኘነውን አቅም ወደ ሌሎች አካባቢዎች ላይ አስተሳሰብ ስንሰራ በአጭር ጊዜ ውስጥ አዲስ አበባን እንደ ስሟ አዲስ አበባ የማድረግ፣ የኃላፊነቷንና ትልቅ ተልኳን የሚመጥን ከተማ የማድረግ ስራ መስራት ይኖርብናል ማለት ነው። እንግዲህ እንደምታዩት ይሄ ባለሀብቱም ግለሰብም መንግስትም ተባብረን የሰራነው ምቹ የሆነ የኮሪደር ልማት ግን እንክብካቤ ይፈልጋል፣ ጥበቃ ይፈልጋል ማለት ነው። ይህንን በሁሉም ዜጋው አዲስ አበባ ነዋሪ ሁሉም ዜጋ ተባብሮ ካልጠበቀው ካልተንከባከበው ይበላሻል። ስለዚህ በዚህ አጋጣሚ አደራ የምንለው ተጠቃሚው በአግባቡ እንዲጠቀም፣ እንዲጠብቀው፣ ለረዥም ጊዜ እንዲቆይ የማድረግ ስራ በሁሉም የአዲስ አበባ ከተማ ነዋሪዎች ኃላፊነት ይሆናል ማለት ነው። ይህንን መንገድ የሚጠቀመው አሽከርካሪም፣ እግረኛውም፣ ሌላኛውም የህብረተሰብ ክፍል ይህንን የኮሪደር ልማት ይበልጥ በመጠቀም ለረዥም ጊዜ እንዲያገለግል ወደ ትውልድ እንዲሻገር የማድረግ ስራ መስራት ይኖርባቸዋል የሚል ሀሳብ ነው ያለኝ።